ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች፣ ውድ ኢትዮጵያውያን እንዲሁም ኤርትራውያን በመላው ዓለም የምትገኙ፣ እንግዲህ ዛሬ ደግሞ የእናንተን እርዳታ ፈልገን መጥተናል። ይህች እህታችን ውብድል ትባላለች። ስንት ዓመትሽ ነው? የ24 ዓመት እህታችን ውብድል ትባላለች እና የልብ ህመም case አጋጥሟት አንድ ዓመት ከምናምን ሆነች። አንድ ዓመት ከስንት? 1 ዓመት ከ5 ወር ያክል እንግዲህ ታማ በዚህ ሁኔታ ነው የምትገኘው ማለት ነው። እሷ ፊት ለፊት ያለችው እናቷ ነች። ከኋላ ያለው ደግሞ አባቷ ነው። ይሄ ደግሞ ባለቤቷ ነው፣ የልጅቷ ባለቤት ነው ማለት ነው። ከተጋቡ 6 ወራችን ያልከኝ፣ ከተጋባን አመት ከምናምን ሆኖናል ብለዋል። አንተ ስታገባት በአሟት ነበር? በዚህ ሁኔታ ነበረች አልነበረችም? ከዛ በኋላ ነው የጀመራት። እሺ፣ አሁን እንግዲህ አንቺ በተቻለሽ አቅም ስምሽንና ምን እንደምትሰሪ ያለውን ነገር መሲ ቀረብ በይ ድምጿ። በመጀመሪያ ደረጃ መቼ ነበር ያወቅሽው ይሄ ህመም እንዳመመሽ ወይም ደግሞ ህመሙ ምንድን ነው ያንቺ ህመም?
ህመሙ የልብ ችግር ነው ያሉ ዶክተሮቹ።
የልብ ህመም ችግር።
የልብ ህመም ነው። የልብ ደም ቧንቧ መጥበብ ነው።
የልብ ደም ቧንቧ ጠቧል ያንቺ ማለት ነው።
አዎ፣ እና ካሉት የልብ አራት ክፍሎች ሁለቱ እንትን ብለዋል፣ መቀየር አለባቸው።
ካሉት የልብ አራት ክፍሎች ሁለቱ መቀየር አለባቸው።
አዎ፣ እና አንዷ ባለችበት ትሰፋለች ነው።
አንዷ ባለችበት ትሰፋለች። ምን ያክል ብር ተጠየቅሽ? ምን ያክል ገንዘብ ተጠየቅሽ?
ማለት አንዷን 220፣ አንዷን 220፣ 420 ሺህ ብር ማለት ነው።
440።
400።
በአጠቃላይ ያው ወደ 500 ሺህ ማለት ነው።
አዎ፣ በአጠቃላይ ወደ 500 ሺህ ብር ይጨርሳል።
በአጠቃላይ ለሁለቱን ለማስቀየር 250 250 500 ሺህ ብር ማለት ነው።
አዎ።
500 ሺህ ብር በአጠቃላይ ያስፈልጋል።
እንግዲህ ያሏቸው ከአንድ አመት በኋላ ነው። አንድ አመት ሆኖታል። ይሄን ካሏቸው ሊጨምር ይችላል።
Okay። አሃ፣ ጥቁር አንበሳ ሄደሽ ነበረ? መጀመሪያ እዚህ ባህር ዳር ነው ያወቅሽው ተመርምረሽ? በምክንያት ሄድሽ ማለት አሞሽ ነበር ሄድሽው ወደ ሆስፒታል?
አሞኝ፣ አዎ፣ ዝም ብሎ በቃ ልቤ ይመታ ነበር።
እሺ።
ከዛ ሄድኩኝና አራጅ ምናምን ተነሳው የልብ ችግር አለብሽ አሉ።
ከዛ ወደ ጥቁር አንበሳ አዲስ አበባ ሄድሽ?
አዎ፣ እዛ በጣም ታመምኩ። በቃ መንቀሳቀስ አልችልም፣ እህል መብላት አልችልም። ቶኪያ ነው ሁሌም። የመጨረሻ እዛው መኮድ ነበር የምሰራ።
መኮድ ማለት የዚህ መከላከያ ማለት ነው።
አዎ፣ ከዛ ነበር የምሰራ። እነሱ ለአዲስ አበባ ጦር ኃይሎች ጻፉልኝ። ከዛ ሄድኩኝ ዙሬ ጥቁር አንበሳ እና ከዛ ጋር ኦፕሬሽን መሆን አለብሽ ግዴታ ነው ተባልኩኝ።
ተባልሽ።
ግን ወረፋው በጣም 7 አመት 8 አመት።
እሺ፣ እዚህ ጋር ወረቀት ይታየኛል። እንግዲህ የምን ሪፈራል ይላል አይደለ? እዚህ ጋር ሪፈራል ይላል።
ጦር ኃይሎች የሰጧት ነው ወደ ጥቁር አንበሳ።
መከላከያ ጦር ኃይሎች ወደ ጥቁር አንበሳ ሆስፒታል እንድትሄድ የላኩበት refer ነው እዚህ ጋር የሚታየው። እዚህ ጋር ማህተም አለው።
ጥቁር አንበሳ የሰጧት ደግሞ ፋይሏ ጋር ታስሯል።
እሺ።
ተቀጠረችበት መስሪያ ቤት።
እሺ፣ ጥቁር አንበሳ ሆስፒታል የሰጣት ደግሞ ከተቀጠረችበት መስሪያ ቤት እዛው ጋር አያይዛ አስቀምጠዋለች ማለት ነው። እዚህ ጋር ኢትዮጵያ ንግድ ባንክ በራሷ ስም የተከፈተ ኢትዮጵያ ንግድ ባንክ አለ። አሁን ይቺ እህታችን በ2 ወር ውስጥ ካልታከመች ምናልባት ልትሞትም ትችላለች። ለህልፈተ ህይወት ያጋለጣት ይችላል። ያለቻት ጊዜ በጣም ትንሽ ናት እና ምግብ አትበላም፣ የሚጠጣ ብቻ ነው የምትጠጣው። እንደዚህ ብላ አጥሟ ቀርቶ ነው ያለችው። ገና የ24 ዓመት ወጣት ናት። እናቷ አባቷ በጣም የሚያሳዝኑት፣ ዞሮ ዞሮ የራሳቸው ገቢ የላቸውም ደግሞ ቤተሰቦቿና እስከ ዛሬ እንኳን ወደ 150 ሺህ ብር ነው የጨረስነው እና በቃ በዚህ 2 ወር ውስጥ ሕክምና ካላገኘች ትሞታለች ተብላለች ማለት ነው። የሚያስፈልጋት ደግሞ 500 ሺህ ብር ትንሽ ነው። በቃ 500 ሺህ ብር ማለት ሰዎቹ ስንት ሚሊዮን ይጠይቃሉ። እሷ ግን 500 ሺህ ብር ግፋ ቢል እስከ 600 ሺህ ብር ነው የምጨረሰው። እዛ ውጭ ግን አትጨርስም። እና እባካችሁ የዚችን ወጣት ህይወት እንታደጋት እባካችሁ። ምን ያክል ጊዜ ሆነ ከታመመች እሷ በዚህ ሁኔታ ከሆነች?
ያው አመት ከ5 ከ6 ወር ከ5 ወር ይሆን ነው እንደዛ።
አሁን እስኪ ይህንን ለሚመለከቱ ሰዎች ምንድን ነው የምታስተላልፊው መልእክት አንቺ?
እኔ የልጅቱን ሁኔታ አይተው ያው
ድምፅሽን ትንሽ ከፍ አድርጊልን። ድምፅሽን ትንሽ ከፍ።
የልጅቷን ሁኔታ አይተው ያው ባለ አቅመታቸው እንዲያግዙ ለምፈልግ።
እሺ፣ አባታችንስ ምን የሚያስተላልፉት መልእክት አለ ለልጅዎት ለሚሄ ሁሉ ለሚያይ ሰው?
ያው እኔም እንደዛው ነው። ትንሽ እኛም ያው አቅማችን ደከም ያለ ስለሆነ ያው አማራጩን ብዙ ነገሮችን ብንሞክር የማይሳካልን ሆነ እንግዲህ ቢቻል ከፈጣሪ ጋር ያው ቢያግዙ ብለን ነው።
እሺ መልካም። እንግዲህ እነሱ እንኳን እንዳያግዟት አባቷም ስራ የላቸውም፣ እናቷም የቤት እመቤት ናት።
ከዛ ሲቀጥል ደግሞ እንግዲህ ባለቤቷ ነው። ባለቤቷ ደግሞ መምህር ነው። መምህር ደሞዝ ደግሞ ታውቁታላችሁ፣ አንድ ኩንታል ጤፍ እንኳን አይገዛም። እና እስኪ ደግሞ ባለቤቷ ምንድን ነው የምትለው? መሲ ወደ እሱ ቀረብ አድርጊ።
የምፈልገው ነገር normally
ድምፁ እንዲሰማ ትንሽ ድምፅህን በደንብ ከፍ አድርግልን።
እሺ፣ ልጅቷ ያለችበት
በመጀመሪያ ስምህን ማንም እንበል፣ ለእሷ ምንህ ናት እሷ?
እሺ፣ ሀብታሙ ጌትነት እባላለሁ።
እሺ።
የውብድል ባለቤት ነኝ። ያው እንግዲህ ከተጋባን ጊዜ ጀምሮ
ድምፅ ትንሽ
ይሰማል ይመስለኛል።
ነው ትንሽ ቀዝቀዝ ያለ ነው።
ከተጋባን ጊዜ ጀምሮ normally ያው ደህና ነበረች ስንጋባ። በአመቱ የልብ case እንዳለባት እዚህ ባህር ዳር ላይ ባደረገችው ምርመራ ታወቀ። ከታወቀ በኋላም ያው የምንችለውን እስከ መጨረሻው ድረስ ከጥቁር አንበሳ ሄደን ሞክረናል። ግን ጥቁር አንበሳ ያላት የመጨረሻው ምንድን ነው፣ ቫልቭ መቀየር እንዳለበት፣ ሁለት valve ኦች totally damage ሆነዋል። እነሱ ነገሮች መቀየር አለባቸው። ያው በጥቅሉ ሲሰላ ወደ ግማሽ ሚሊዮን ብር እንደሚያስፈልግ ነው የተነገረ። ይህን ደግሞ እንግዲህ እኔም ሆነ ቤተሰቦቿ የምንችለው አይደለም። እንግዲህ በተቻላችሁ መጠን ምናልባት ይህን ቪዲዮ የምትከታተሉ ሰዎች የምትችሉትን እንድታግዙ እንፈልጋለን። የልጅቷን ሕይወት ማትረፍ እንፈልጋለን። ለወገን ደራሽ ወገን፣ ዞሮ ዞሮ ሰው ከተረዳዳ እንኳን የእሷን ሕይወት ሌላ ማትረፍ እንደሚቻል ነው። እንግዲህ ያያችሁም የተከታተላችሁም ሰዎች በሙሉ share ን በማድረግ ለሌሎችም እንዲሰሙ በማድረግ ሕይወቷን እንታደግ ነው የምለው። አመሰግናለሁ።
መልካም ሀብታሙ፣ ምንድን ነው ስራ?
መምህር ነኝ።
መምህር ነህ። ምን ያክል ነው ገቢህ ወይም ደግሞ ወርሃዊ ገቢ ደሞዝ?
5,000 ብር ነው።
5,000 ብር ነው ደሞዙ። እንግዲህ ያውም የቤት አስቤዛዎችን ብቻ ማድረግ የሚችል አቅም ነው ያለው እንጂ እሷን የሚያሳክምበት አቅም ያው እንግዲህ የለውም ማለት ነው። እናቷም የቤት እመቤት ነች፣ አባቷም ስራ የለውም፣ ባለቤቷም ያው መምህር ነው። 5,000 ብር ነው ደሞዙ። እና በዛን ሰዓት አንቺ የምትሰሪበት ሰዓት ምን ያክል ነበር ደሞዝሽ?
2,000 ብር።
እሷም ስትሰራ በነበረበት ሰዓት 2,000 ብር ነው። 2,000 ብር ደግሞ አስባችሁታል? ከዚህ ከቤት ከድንች፣ ከሽሮ፣ ከበርበሬ፣ አንዱ ዛሬውም አይገዛም ሽሮና ማለት እንትን ቲማቲም፣ ቃሪያ፣ ሽንኩርት፣ ድንች ከዚህ ውጭ አያልፍም እና እጅግ በጣም ከባድ ነው።
ከበርበሬ።
ስለዚህ ገና ወጣት ነች፣ ገና ነች፣ ብዙ የሚጠበቅባት ናት። እንግዲህ ገና 14 ዓመት ማለት በጣም ገና ነች እና ከዚህ በኋላ ያለው ቀሪ ጊዜዋን ብዙ ነገር መስራት የምትችል ናት እና ይችን ታዳጊ ወጣት ህይወቷን እናተርፍ። ልብ ማለት እጅግ በጣም ከባድ ነው። እንደውም ማለት ግን ላያስችል አይሰጥም የሚባል ነገር አለ። አስችሏችሁ ራሱ ይሄን ያህል ጊዜ መጠበቅ፣ ልብ ማለት እንግዲህ ከምንም በላይ sensitive part ኣችን ነው እና እስከዛሬ መጠበቅ ራሱ ከባድ ነው። ግን ደግሞ ላያስችል አይሰጥም ወይም ደግሞ ከሌለ ምንም ማድረግ አይቻልም እና እዚህ በፊት ቅዱስ ሚካኤል ቤተክርስቲያን ደቡብ ጎንደር እብናት ከተማ ስንሰራ በነበረበት ሰዓት ከዛ ገንዘብ ያዥ የሆነ ልጅ ነበረ። የኔን ስልክ ለባለቤቷ ሰጥቶት የደወለልኝ ባለቤቷ ማለት ነው። በነገራችን ላይ ትናንትም አክስቴ ደውላ ነበረ እና አንዲት ደግሞ እነሱ ጋር የምትሰራ ሁለቱ ኩላሊቶቿ fail ያደረገባት ልጅ አለች። እሱ አዲስ እሱ ባህር ዳር ነው ያለችው እና ሄደች እያት ምናምን ስትለኝ እሺ ግን ያው ደግሞ ሌላ ሰዎች አሉ እዚህ በፊት እሺ ያልኳቸው መጀመሪያ እነሱን ልይ ብዬ ነው የመጣሁት እና ከባድ ነው የእውነት ሀገራችን ላይ እጅግ በጣም ከባድ ነው። በተለይ ብዙ የኢትዮጵያ ሕዝቦች በኩላሊት fail እያደረገባቸው በጣም ብዙ ሰዎች ተጠቂ ሆነዋል። ይሄ ነገር መፍትሄው ምን እንደሆነ፣ ምን ቅድመ መከላከያ ምን ማድረግ እንዳለባቸውም ይሄ ነገር ግን ቢሰራበት አሪፍ ነው ባይ ነኝ ከምንም በላይ። እሺ እህታችን ውብድል፣ ውብርስት እንዳለ ደግሞ እንደቅድሙ እህታችን ውብድል፣ እስኪ አሁን ይሄን ሁሉ ለሚመለከተው ህዝብ ምንድን ነው ማለት የምትፈልጊው፣ አንቺ ማስተላለፍ የምትፈልጊው መልእክት? እሺ።
በቃ ችግሬን ተረድቶ፣ ህመሙ በጣም ከባድ ነው። የልብ ህመም ማለት በጣም ከባድ ነው። ዛሬም ነገም ሆስፒታል ነው እየሄድኩ ነው የምተኛ። ስለዚህ የሚያዩ ህዝብ ችግሬን አይቶ ባለው አቅም እንዲረዳኝ።
ወፍራም ነበርሽ በፊት? ወፍራም ነበርሽ?
ወፍራም።
አሁን ግን እስኪ እጅሽን ዘርጋ አድርጊው። አሁን ግን ቀጭን ነች። እንደውም እኔ መበልጣት አለ በውፍረት ማለት ነው። እና አሁን ከስታለች፣ በጣም ደቃለች። የምግብ ፍላጎት ይቀንሳል።
በቃ ጭራሽ አያስበላም። ሚሪንዳ ብቻ ነው፣ ሌላ ነገር የለም።
ሚሪንዳ ብቻ ነው የምትጠጪ?
ሚሪንዳ፣ እንደገና ደግሞ የአልጫ ጎመን ነገር አለ አይደል? እሱን አንዳንዴ ማለት
እንጂ ያው በጣም አያስበላሽም ማለት ነው።
አያስበላም ጭራሽ።
ወይኔ በዚህ ሁኔታ አንድ አመት ከግማሽ ቆይታ በዚህ ሁኔታ ሚሪንዳ እየጠጣችና ትንሽ የነገሮች እየተመገበች እንደውም በህይወት መቆየቷ ራሱ እስከዛሬ ማለት ነው እሱ የፈጣሪ ስራ ነው። ስለዚህ በጣም ህመም አለው።
በጣም ነው የሚያመው። በጣም።
እንዴት ነው የሚያደርግሽ?
በቃ ይደክማል። ትውኪያ ነው በቃ ስነሳ ያስታውካል።
ያስታውክሻል።
እዛ ደግሞ በጣም ያስላል። ኃይለኛ ሳል አለ። እንደገና በቃ ድካም አለው። ከምንም በላይ ኃይለኛ ድካም አለው።
ይደክምሻል።
በየቀኑ መድኃኒት ትወስዳለች።
አሁን መንቀሳቀስ መንገድ ምናምን መሄድ አትችይም።
አልችልም።
እንግዲህ መንቀሳቀስ መራመድ ምናምን የሆነ መንገድ መሄድ አትችልም። እዚቹ ለዚቹ ግን ወጣ ማለት ትችላለች። ፀሐይ ምናምን ሲነካሽ?
ጭራሽ የለም። በቃ ማለት የሆነ ቀጠሮ ሲኖረኝ ራሱ ባጃጅ መጥቶ ኮንትራት ካልሆነ አይታሰብም።
እሺ፣ እዚቹ በሯ ጋር መጥቶ ኮንትራት ይወስድሻል እንጂ አንቺ አትሄጂም።
አልሄድም።
ወይ በጣም ከባድ ነው። እንግዲህ ይሄንን ይመስላልኝ ያለው ነገር እጅግ በጣም ከባድ ነው። ይሄን ያንቺ account ነው?
አዎ እሱ።
ኢትዮጵያ ንግድ ባንክ የራስሽ account።
የራሴ ነው።
እሺ፣ ውብድል መልኬ ይላል።
ጋረድ።
ውብድል መልኬ ጋረድ እስከ አያት ስም ማለት ነው። ኢትዮጵያ ንግድ ባንክ ነው። እስኪ ፎቶ ነበረ ቅድም ያየሁት ፎቶ እንትን የት አለ? ትልቅ ፎቶ። ይሄ ፎቶሽ የተመረቅሽበት ነው?
አዎ።
ስንተኛ ስንት ማለት በዲግሪ በዲፕሎማ?
በዲፕሎማ።
በዲፕሎማ ምንድን ነበረ ስታጠኒ የነበረው ወይም ደግሞ ትምህርትሽ?
Surveying።
Surveying። እሺ፣ surveying የሚባል ትምህርት እንዲሁም ደግሞ department የተመረቀችበት መቼ ነበር የተመረቅሽ?
ቴክኒክ የተማርኩት።
ስንት አመት ነው ከተመረቅሽ?
2010 ላይ።
በ2010 የተመረቀችበት ፎቶግራፍ ነው ይሄ እንደምታዩት። ስለዚህ እዚህ ጋር ወፍራም ነሽ፣ ያበጥሽ ነበርሽ እዚህ ጋር። በእርግጥ ፊቷ አሁንም ደህና ነው፣ ግን ሌላ አካሏ በጣም ከስታለች። እንደምታዩት ይሄንን ይመስላል። እሺ።
ስራ ደግሞ ተቋርጦባታል። ደሞዝ አይከፈላትም።
ስራ አዎ፣ ደሞዝ አይከፈላትም፣ ተቋርጧል። 4 ወር ሆነሽ አይደለም? 4 ወር ሆናታል ከስራ ገበታ ከወጣች። ስለዚህ እየተከፈላት አይደለም ደሞዟ። እንግዲህ መልሰው ያስገባታል ከዛ ስራ ወይንስ በዛው ትቀራለች የሚለውን እንግዲህ ፈጣሪ ነው የሚያውቀው እንጃ። አንቺም አላወቅሽም ማለት እሷም አላወቀችም። መልሳ ትገባለች ወደ ስራ ቦታዋ ወይንስ በዛው ነው የሚለውን እሷም አታውቅም። ይሄንን ይመስላል። እስኪ account ቁጥርሽን በራስሽ አንደበት ንገሪልን። ስምሽ ሙሉ ስም?
ውብድል መልኬ።
ሙሉ ስም ውብድል መልኬ። እስኪ account ሽን ንገሪልን።
1000 1026 70 46 283።
283። ያው እንግዲህ ትንሽ ድምጿ እሷ ስለማይሰማ እኔ ልንገራቸው። ኢትዮጵያ ንግድ ባንክ ነው። 1000267046283 ወይም ደግሞ እንዲገባችሁ በጥቅሉ ደግሞ ኢትዮጵያ ንግድ ባንክ ነው።
ስሟን
1000 ስም ውብድል መልኬ፣ ስም ሙሉ ስም ውብድል መልኬ፣ 1026 70 46 28 3። አሁንም ደግሞ አለው 1026 70 46 28 3። ለምሳሌ እንትን ቢሆንስ አንዳንድ ሰው ቀጥታ በባንክ መላክ አይችልም።
በጽሁፍ ታስቀምጪላቸዋለሽ።
ስለዚህ ምንድን ነው የሚያደርጉት? MoneyGram ወይም ደግሞ Western Union ይጠቀማሉ። ከዛ ምንድን ነው የሚያደርጉት? ይልኩና 10 digit ቁጥር አለች። ያችን 10 digit ቁጥር ይነግሩሻል። ለአንቺ ስልክ አላችሁ እናንተ WhatsApp ምናምን የሚሰራ?
አሁን ቆሟል መሰለኝ ስልኩ።
ታዲያ በምን ያገኛችኋል? ሁሉ አብዛኛው ሰው ቀጥታ መደወል
ከላኩት በኋላ ለአንቺ ሲነግሩሽ አንቺ ኮዱን ትነግሪያቸው እንደሆነ
የሚላክ በሷ እኔ ጋር ምን አገናኘው እና እንዴት እናደርግ?
ነገሩ አያውቁትም። ብዙዎቹ እንደዛ ነው የሚልኩ ደግሞ።
ብዙዎቹ አዎ እንደዛ ነው የሚልኩ። አንደኛ የግዴታ ቴሌግራም እና WhatsApp የሚሰራ ስልክ ያስፈልጋል።
ማስከፈት ይችላል።
ቴሌግራም ይሰራል። WhatsApp's application?
WhatsApp አልጫንኩበትም እኔ።
ማውረድ ትችላለህ።
መጫን ይችላል።
ዞሮ ዞሮ መጫን ይቻላል።
አዎ መጫን ይችላል።
እሺ ክቡራን ተመልካቾች እንግዲህ ወይ ምናልባት የአንተን ስልክ ቁጥር ልስጣቸው ልሽ ምሳሌ
መኖሩን አለ አሁን እንትን ብሎ ነው እንጂ።
አይ ዞሮ ዞሮ አብዛኛው ሰው በቀጥታ የመደወል እድሉ እንትን ነው፣ ገብቶሻል። ብዙም አይደውልም እና በዋትሳፕ፣ ቴሌግራም፣ ኢሞ አለ።
ኢሞ አለው።
ኢሞ አለ።
ኢሞ አለ፣ ኢሞ ቴሌግራም አለ።
አዎ።
ስለዚህ የሌለው ዋትሳፕ ነው።
አዎ።
እንግዲህ አብዛኛው ሰው ዋትሳፕ ይጠቀማል። በእርግጥ ቴሌግራም ይጠቀማሉ። እሺ እስኪ ልድገመውና አካውንቷ ልድገመውና አለበለዛ ደግሞ ስልክ ቁጥር የኔንም በእኔም መደወል ትችላላችሁ። የኔንም ያዙትና ከዛ እነሱን ከፈለጋችሁ already እኔ ደግሞ ለእናንተ መደወል ማለት ነው።
ይቻላል።
ከዛ እናንተ ደግሞ እነሱ ጋር contact፣ ግን ከምንም በላይ ዋትሳፕ ይኖራችሁ አሪፍ ነው። ገብቷል። እኔ ላላነሳ እችላለሁ ስለሚበዛብኝ ደግሞ።
እኮ እንትን ማለት እችላለሁ እኮ download አድርጌ እንደገና ማስጀመር እችላለሁ። እሱ
እሺ ጥሩ። ደግሞ አለው ስሟንና አካውንቷን ውብድል መልኬ፣ ስም ውብድል መልኬ፣ ኢትዮጵያ ንግድ ባንክ 1026 70 46 28 3 ደግሞ አለው 1026 70 46 28 3 ደግሞ screen ላይ አስቀምጠዋለሁ፣ ጽፌ screen ላይ ጽፌ አስቀምጠዋለሁ። እንዲሁም ደግሞ ይሄንን ፎቶ አነሳውና አብሬ ቪዲዮ ጋር የምለጥፈው ይሆናል ማለት ነው።
እንትን በይ አንቺ ቁጥርሽ ንገሪያችሁ።
የኔ ስልክ ቁጥር ዋትሳፕ ይሰራል፣ ቴሌግራም ይሰራል፣ ኢሞ ይሰራል። ቀጥታ መደወል ትችላላችሁ። ለምሳሌ በሜኒግራም እና በ Western Union መላክ የምትችሉ ልጆች፣ ቀጥታ በባንክ transfer ማድረግ የማትችሉ ልጆች የእሱንም ስልክ ልስጣችሁና ትደውላላችሁ። ደውላችሁ እንደዚህ ኮዱን ሰጥታችሁ፣ አንቺ ነሽ ግን መውጣት የምትችይው፣ እሱ በአንቺ ስም ከተላከ እሱ ማውጣት አይችልም። ወይንም ደግሞ ሲደውሉልህ፣ ለአንተ ሲደውሉልህ ማለት ነው። እሷ ማትችል ከሆነ መውጣት ሂዳ check ማድረግ፣ በባጃጅ ሂዳ check ማድረግ ትችያለሽ። በቃ እንደውም ጥሩ፣ ለራሷ በራስሽ ስም ይላክልሻል። ከዛ በኋላ ያንን ኮድ ይዘሽ እነሱ ሰርተው ይሰጡሻል ማለት ነው። የትኛውም any ባንክ መስራት ይችላሉ፣ ይሰጡሻል። እዚህ ፊት ለፊት ካለው ራሱ
እሷ ብቻ ሄዳ ትቀመጣለች፣ እሱ ያሰራዋል።
እኮ እሷማ ሄዳ ትቀመጣለች፣ ግን እሷ ናት ዋናዋ። በራሷ እስከሆነ ድረስ ራሷ መታየት አለባት። እሺ፣ በመጀመሪያ ስልክ ቁጥርን እስኪ ንገራት።
09 18 33 46 15።
ድገምልን፣ ረጋ እያልክ።
አትፍጠን።
09 18 33 46 15።
መልካም። የባለቤቷን ስልክም እዚህ ጋር አስቀምጠዋለሁ፣ screen ላይ የማስቀምጠው ይሆናል። ምናልባት የእነሱ ስልክ የወረደ 24 ሰዓት እንትን አትጠቀሙ፣ data ወይንም ደግሞ ዋይፋይ አትጠቀሙ። እኔ ግን 24 ሰዓት ኦንላይን ላይ ስላለው ምናልባት እነሱን ስትደውሉ ወይም ደግሞ ብር ለመላክ ፈልጋችሁ እነሱን ካላገኛችኋቸው ለእኔ ደውሉልኝና እኔ እነግራችኋለሁ ማለት ነው። Already የሚላከው በእሷ ነው። በዞሮ ዞሮ የራሷ account ነው ያለ የልጅቷ። ግን በመኒግራም በተለያየ ነገር መላክ ፈልገው ግን እናንተን ካላገኟችሁ፣ በቀጥታ መደወል ካልቻሉ፣ ዋትሳፕ፣ ቴሌግራም ምናምን ከሆነ የሚደውሉ፣ አዎ። ከዛ ደግሞ እኔ የሰዎቹን ስልክ ቁጥር እሰጣችኋለሁ የራሳቸውን። ከዛ እንደዚህ እንደዚህ ነው ብለህ እናንተን ስለተናገርኩ ወይም ደግሞ ስላየሁህ የእሷ ባለቤት ነኝ ብለህ እነሱ ጋር contact አድርገህ ያው የሚለውህን እንትን ማለት ነው ያለብህ ማለት ነው። ስለዚህ ስልክ ቁጥር ምናልባት የእነሱን ቢካላችሁ ደግሞ የኔን ስልክ ቁጥር ያዙ። 09 69 06 60 71። ደግሞ አለው 09 69 06 60 71። ዋትሳፕ ይሰራል፣ ቀጥታ ይሰራል፣ ቴሌግራም ኢሞም ይሰራል ማለት ነው እና ማግኘት ትችላላችሁ። ስለዚህ ይችን ወጣት እህታችንን ህይወቷን እንታደጋት ነው የምንለው። አደራ ሁላችሁንም እንግዲህ በፈጣሪ ስም ነው የምንጠይቀው አይደለም ነው የምንጠይቀው። እስኪ እናታችን እንግዲህ እናት እንደመሆኖት እስኪ እንግዲህ መልእክት ካለዎት አይዞት ይናገሩ፣ ችግር የለም አይዞሽ፣ ችግር የለም አይዞሽ። ያው እንግዲህ የልጅሽ ጉዳይ ነውና አይዞሽ፣ የሚያስፈራ ነገር የለውም። ያው ብትናገሪ መልካም ነው። ያው እንግዲህ ያው በእርግጥ ያው እሷ ከባድ ነው፣ እናት ከባድ ነው፣ ግን ያው ትንሽ ብትናገሪልን መልካም ነው እንግዲህ ለእሷ ማለት ነው። አይዞሽ።
እንዲያው መቼም ልጅ ከባድ ነው፣ ያልወለደም የለ ልጅ የሌለው ማለት ነው።
አዎ።
ስለዚህ ይህን ያየ ሁሉ ይህን ተራርቶኝ ያው የሚገባውን ነገር ያስፈልገው አይዞሽ ቢሉኝ ብዬ ነው የማስተላልፈው።
በጣም ጥሩ። እሺ መልካም። እንግዲህ የነበረን ቆይታ ይሄንን ይመስል ነበረ። የረሳነው ወይም ደግሞ ማስተላለፍ ያሰብነው ነገር አለ? አሃ እሺ፣ እዚሁ ተወልደሽ ያደግሽ? ይቺ እህታችን እዚሁ ባህር ዳር ነው፣ እዚሁ ባህር ዳር ነው ተወልዳ ያደገችው። እዚሁ ነዋሪ ናት። ሰፈራቸው አየር ጤና ይባላል። እዚህ አባይ ማዶ ወይም ደግሞ የጎንደሩ መግቢያ ነው የሚባለው መሰለኝ እንግዲህ በተለምዶ የጎንደሩ መግቢያ አባይ ማዶ ቀበሌ 11 አየር ጤና አካባቢ ነው ሰፈሯ። እዚሁ ባህር ዳር ነው ተወልዳ ያደገችው ይህች እህታችን ማለት ነው። ስራ ከያዝሽ ስንት ጊዜ ሆነሽ እዛ ከገባሽ?
አንድ አመት እንደሰራሁ ነው የታመምኩት። አንድ አመት ከ5 ወር እንደዛ ነው።
እሺ፣ አንድ አመት ወይንም ደግሞ ቢበዛ maximum minimum እስከ አንድ አመት ከግማሽ፣ እስከ አንድ አመት ከ5 ወር ሰርቼ እዛ በኋላ ነው ያመመኝ እያለች ነው። ስለዚህ በስራዋም ብዙም አልነበረም፣ ብዙ አልቆየችበትም ማለት ነው ሲያማት። እና እሺ እንግዲህ ይሄንን ይመስል ነበረ። አደራ ሰተናል፣ ደግመን ደጋግመን account ሰተናል። እሱ ላይ ጽፈዋለሁ። እንዲሁም ደግሞ አካውንቷን ፎቶ አንስቼ እዛው ላይ የምለጥፈው ይሆናል። እንግዲህ 500,000 ብር በጣም ትንሽ ናት። ምንድን ነው የሚባለው? 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው ይባላል። እንግዲህ ምሳሌያዊ አነጋገር ብዙም ባልችልም ብቻ ይችን አውቃታለሁ እና አደራ። ስለዚህ ለእኛ እኮ አስባችሁታል። ለምሳሌ አንድ ሰው 10 ዲናር ቢልክ፣ አንድ ሰው 100 ሪያል ቢልክ ወይ 50 ሪያል፣ አንድ ሰው 50 ድርሃም ወይንም ደግሞ እንዲሁም አንድ ሰው $100 እንደው ቢበዛ እንኳን ቢያንስ እንኳን ብናስበው ካለው ህዝብ ጋር 20 20 ዶላር እንኳን ቢያዋጣ፣ 20 20 ዩሮ እንኳን፣ 20 20 ፓውንድ እንኳን ቢያዋጣ ለእሷ 500,000 ብር ማለት በጣም ትንሽ ነው፣ በጣም ትንሽ ነው ማለት ነው። ስለዚህ ያው በሚሊዮን አልተጠየቀም እግዚአብሔር ይመስገንና ለሁሉም ነገር። ስለዚህ 500,000 ማለት በጣም ትንሽ ብር ነው፣ እኛ ካሰብነው ማለት ነው። እኛ ካሰብንበት በጣም ትንሽ ብር ነውና ይችን ትንሽ ብር አዋተን ደግሞ ሞልተን እህታችን ታክማ ድና እናንተን ለማመስገን ደግሞ ያብቃት አይደለ? እናንተን አሁን ተጋብተዋል። እነሱ ልጅ መውለድ ነበረባቸው፣ ግን በዚህ ሁኔታ አርግዛ ልጅ ለመውለድ በጣም ከባድ ነው፣ የማይታሰብና የማይሞከር ነገር ነው። ስለዚህ እሷም ደግሞ የራሷ ህይወት እንዲኖራት እንግዲህ እናቷ እሷን እንደወለደች እሷ ደግሞ ሌላ ፍሬ መተካት አለባት እና አደራ በፈጣሪ ስም እንጠይቃለን። በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ውድ ኤርትራውያን እህት ወንድሞቻችን፣ እናት አባቶቻችን ይህንን ይመስል ነበር የነበረን ቆይታ። ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። የኔ ይህንን ቪዲዮ ሲለቀቅ ነግርህና comment ምናምን ጥያቄ ምናምን ካላቸው ወይም ደግሞ አንዳንድ ሰው ስራ ስለሚኖረው ጨርሶ የማየት እድል ከሌለው ምናልባት በስህተት ካለፈው አካውንቱን ምናምን አንደኛ የመጀመሪያ comment ላይ አካውንቱን ጽፌ pin አድርጌ አስቀምጠዋለሁ። አይንቀሳቀስም። የገባ በሙሉ ያንን account ያየዋል። በሁለተኛ ደረጃ ደግሞ ለምሳሌ account ስጡኝ ምናምን የሚል ሰው ካለ እያነበብክ ያው እኔ ባለቤቷ ነኝ ብለህ ያው ዞሮ ዞሮ መቼም ሌላ እንደዚህ የራሷን account ነው መስጠት የምትችለው። ምክንያቱም በዛ እንኳን ገብቶ ሌላ ሰው ልስጥ ቢል የእሱ account እዚህ የተቀመጠውና የሌላ ከሆነ እነሱ ስለሚያውቁት ችግር የለውም። እና አንተም ያለው ይሄ ነው ይሄ ነው እኔ ባለቤቷ ነኝ የውብድል ባለቤት ነኝ ብለህ እነሱ ያለው ነገር መረጃ መስጠት አለብህ፣ መጻፍ አለብህ ማለት ነው። እና ይሄንን ይመስላል። ጨርሰናል። እናመሰግናለን። ይሄ ወረቀቱም ይሄው ይሄም ይሄው። ከቪዲዮ እንውጣና ፎቶ አንስቼ የምለጥፈው ይሆናል። እንግዲህ እግዚአብሔር ይርዳችሁ። እኛ የተሻለንን ያክል እንግዲህ ማድረግ ያለብንን አድርገናል። ቪዲዮ ተለቆ ደግሞ የሚመጣው ነገር ጥሩ ነገር አለ ወይ፣ ተሰባስቦ በቂ ገንዘብ ለእሷ መታከም ይሆናል ወይ የሚለውን እግዚአብሔር ነው የሚያውቀው። እንግዲህ እርስዎም ደግሞ ጸሎት ያድርጉ፣ አባታችን ጸሎት ያድርጉ። እኛ ጨርሰናል። እንግዲህ እግዚአብሔር ያውቃል ሁሉም ነገር፣ እግዚአብሔር ይጨመርበት። እሺ ይህንን ይመስላል። ጨርሰናል። መልካም ጊዜ ለሁላችንም። ይሄንንም ፎቶ አንስቼ የምለጥፈው ይሆናል። እንዲሁም ደግሞ screen ላይ አካውንትና ስሟን የማስቀምጥ ይሆናል። እንዲሁም ደግሞ የመጀመሪያ comment ላይም ስሟን እስከነ አባቷ እንዲሁም ደግሞ አካውንቷን ጽፌ የማስቀምጥ ይሆናል። የእሱንም ስልክ የማስቀምጥ ይሆናል። Pin አድርጌ ያስቀምጠዋለሁ። መጀመሪያ comment የሚያይ ሰው በሙሉ ያንን ያየዋል ማለት ነው። ክቡራን ተመልካቾች እንግዲህ መርዳት ከራስ ይጀምራል። በመጀመሪያ ደረጃ መርዳት ከራስ ነው የሚጀምረው፣ አነሰም አደገም ማለት ነው። እና በእርግጥ እኔ ያው እህቴ ወልዳለች ትናንት፣ የኔ ታናሽ፣ እሷን ላይ ልሄድ ነው ወደ ደቡብ ጎንደር ወደ ብናት ልሄድ ነው እሷን ላይ እና ገና አላወጣውም ነበረ። ግን ያው ዞሮ ዞሮ ያለኝ ለጊዜው 1,000 ብር ነው። ስለዚህ 1,000 ብር ለጊዜው ልስጣቸውና ዘይቱ ከራሱ 1,000 ብር ገብቷል ነው ጨምሯል። 1,000 ምናምን ሆነ። በቃ ሽሮ እየበጠበጡ መብላት ይሻላል እንግዲህ ከመግዛት። እና ኑሮ ራሱ ተወዷል፣ እጅግ በጣም ከባድ ነው። ዘይት ይሄ ራሱ 1,000 ብር ዘይት ራሱ መግዣ አይሆንም። እና ለማንኛውም ግን መርዳት ከራስ ይጀምራል አይደለ? ምንም ነገር ስናደርግ መጀመሪያ በራሳችን ማድረግ አለብን እና መርዳት ከራስ ይጀምራል። ይሄ 1,000 ብር ደግሞ አንድ ሁለት ሶስት አራት አምስት፣ 1,000 ብር ይሄ ለታክሲ ይሆነኛል። ይሄ ለሷ እንግዲህ ፈጣሪ ፈውስሽ፣ እናቴ ድንግል ማርያም ከጎንሽ ትሆን። እግዚአብሔር ያውቃል። አይዞሽ፣ ጸሎት አድርጉ፣ ጸሎት አድርጉ። እሺ እና ይሄንን ይመስላል። ጨርሰናል። መልካም ጊዜ ለሁላችንም። እንወዳችኋለን። ቻው።